ሰላም ለእናንተ ይሁን። በክፍል 7 ተመልሼ መጥቻለሁኝ። የሰውን ሁለንተና ከዳግመኛ መወለድ ጋር አያይዘን እያየን ያለ ነው እና ይህንን ዛሬ ስጋችን የመንፈሳችን ተገዢ እንዳይሆን በተቃራኒ መንፈሳችን የስጋችን ተገዢ እንዲሆን ያደረግነው እኛው ነን። ስጋችን በመንፈሳችን ላይ ስለሰለጠነ ነው የተሸናፊነት ህይወት እየኖርን ያለ ነው። ስለዚህ ስጋችንን እየጎሰምን የመንፈሳችን ተገዢ ለማድረግ የሚያስፈልጉን ሶስት መሰረታዊ ነገሮች የሚከተሉት ናቸው። አንደኛው የእግዚአብሔር ቃል ነው። ሁለተኛ እውነተኛ በመንፈስ የሆነ ከልብ የሆነ ጸሎት ነው። ሶስተኛ የመንፈስ ቅዱስ ኃይል ናቸው። ሰው ዳግመኛ የሚወለደው አንደኛ በእግዚአብሔር ቃል፣ ሁለተኛ በኢየሱስ ደም አማካኝነት፣ ሶስተኛ በመንፈስ ቅዱስ ኃይል ነው። በእግዚአብሔር ቃል ስንል በቃሉ አማካኝነት ዳግመኛ ከተወለድን በኋላ በመንፈሳዊ ሕይወታችን ለማደግ ደግሞ ቃሉን ዕለት ዕለት መብላት አለብን። በቆላስይስ 3:16 የእግዚአብሔር ቃል በሙላት ይኑርባችሁ ይላል መጽሐፍ ቅዱስ። ሁለተኛ በኢየሱስ ደም አማካኝነት ነው። የኃጢአትን ስርየት ያገኘነው በክቡር ደሙ ነው። የተዋጀነው በደሙ ነው። የታረቅነው በደሙ ነው። ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ ይላል አንደኛ ጴጥሮስ 1 ከ18 እስከ 19። እንደገና አንደኛ ዮሐንስ 1:7 ላይ ስለዚሁ ይናገራል ማለት ነው። ሶስተኛው በመንፈስ ቅዱስ ኃይል ነው። መንፈስ ቅዱስ ዳግመኛ እንድንወለድ ያደርጋል። ያለ መንፈስ ቅዱስ ኃይል ምንም ማድረግ አንችልም። ዩቲዩብ ላይ በዚህ ጉዳይ ሰሞኑን እያስተማርኩ ነበረ። መንፈስ ቅዱስ ወደ እውነት ሁሉ ይመራናል። ለክርስቶስ ዳግም ምጽአት ያለ እድፍ፣ ያለ ፊት መጨማደድ፣ ያለ ነውርና ያለ ነቀፋ እንድንሆን እንድንጠብቅ ያዘጋጀናል፣ ያነቃናል። መንፈስ ቅዱስ አሁን በምድር ላይ እያደረገ ያለው ሙሽሪትን ቤተ ክርስቲያንን ለአራት ነገሮች እያዘጋጃት ነው። ለክርስቶስ ዳግም ምጽአት ያለ ነቀፋ፣ ያለ ፊት መጨማደድ፣ ያለ ነውር እና ያለ ነቀፋ ለክርስቶስ ዳግም ምጽአት እንድትጠበቅ መንፈስ ቅዱስ ሙሽራይቱን ቤተ ክርስቲያንን እየሞሸራት፣ እያበጃጃት፣ እያዘጋጃት ነው ያለው። ስለዚህ በመንፈስ ቅዱስ ኃይል ካልሆነ በስተቀር በክርስትና ሕይወታችን እድገትም አይታይብንም፣ ፍሬያማም አንሆንም ማለት ነው። ስለዚህ ሰው ዳግመኛ የሚወለደው በውሃና በመንፈስ ነው። ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግሥት ሊገባ አይችልም ያለው ጌታ ኢየሱስ ክርስቶስ በእነኚህ ምክንያት ነው። በሚቀጥለው ክፍል ስለ ንስሐ አስተምራለሁኝ። ጠብቁኝ።